ሌላ ታዳጊ የለም። ሌላ ነፃ አውጪ የለም። የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻውን ያድናል። የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻውን እንደሞተ ብቻውን ያድናል። ብቻውን እንደተገረፈ ብቻውን ይፈውሳል። ወዳጆቼ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ የተገረፈው ብቻውን ነው። በርባን ሳይቀር ኢየሱስ እንዲገረፍ ነፃ ወጣ። ዛሬ እናንተም በጌታ በኢየሱስ ክርስቶስ በማመን ነፃ እንድትወጡ፣ በመገረፉ ቁስል እንድትፈወሱ በኢየሱስ ክርስቶስ እመኑ። የእግዚአብሔር ቃል በመገረፉ ቁስል ተፈወሳችሁ ይላል። በእርሱም ቁስል እኛ ተፈወስን ይላል። የኃጢአት ደዌ ያለብን፣ የአዳም ኃጢአት በሽተኛ ያደረገን ዛሬ በጌታ በኢየሱስ ክርስቶስ በማመን እንድትፈወሱ፣ ከፈውሳችሁ ጋር እንድትገናኙ በጌታ ፍቅር አሳስባችኋለሁ። ኢየሱስ ክርስቶስ ከኃጢአት ያድናል፣ ከሞት ያድናል። ይህ የተለመደ ጩኸት ግን ከማይለመድ ከገሃነም ጩኸት የሚያድን ጩኸት ነው። ይህ የተለመደ ጩኸት ከማይለመድ ከሲኦል ጩኸት የሚያድን ጩኸት ነው። ለዚህ ጩኸት የእምነትን ምላሽ እንድትሰጡ በጌታ በኢየሱስ ክርስቶስ ስም አሳስባችኋለሁ። ዛሬ በኢየሱስ በማመን የእግዚአብሔር ልጆች ሁኑ፣ የመንግስቱ ወራሾች ሁኑ። ገሃነም የማይበላውን ሰማያዊ አካል በኢየሱስ እንድታገኙ አሳስባችኋለሁ። የእግዚአብሔር ልጅ የእግዚአብሔር ልጆች አደረገን። የእግዚአብሔር ልጅ የእግዚአብሔር ልጆች እንድንሆን የሰው ልጅ ሆኖ ተወለደ። ሰሞኑን የምናከብረው የጌታችን የኢየሱስ ክርስቶስ የልደት በዓል የእኛ የልደት በዓል ነው። በልደቱ ስናምን እኛም የእግዚአብሔር ልጆች ሆነን እንወለዳለን። የሰማይ ዜጋ ሆነን እንወለዳለን። ዛሬ በኢየሱስ በማመን የእግዚአብሔር ቤተሰብ ሁኑ። ኢየሱስን መቀበል ማለት የእግዚአብሔርን መንግሥት ወራሽ መሆን ማለት ነው። ገሃነም የማይበላውን ሰማያዊ አካል መቀበል ማለት ነው። በኢየሱስ ስታምን ወዳጄ፣ ገሃነም የማይበላውን ሰማያዊ ሰውነት ትቀበላለህ። ሰማያዊ አካል ትለብሳለህ። ኢየሱስ የማይሞት ሆኖ እንደተነሳ አንተም ከሞት በኋላ የአዲስ አካል ባለቤት ትሆናለህ። በኢየሱስ ስታምን የትኛውም ሃይማኖት አንተን የእግዚአብሔር ልጅ የማድረግ ብቃት የለውም። የእግዚአብሔር ልጅ ኢየሱስ ክርስቶስ ከድንግል ማርያም የተወለደው ግን የእግዚአብሔር ልጅ ያደርጋል። የእግዚአብሔር መንግሥት ወራሽ ያደርጋል። ዜግነትን ሰማያዊ ያደርጋል። ባሪያ ለዘላለም እቤት አይኖርም ይላል የእግዚአብሔር ቃል። ኃጢአትን የሚያደርግ የኃጢአት ባሪያ ነው ይላል። ልጁ ግን አርነት ቢያወጣችሁ አርነት ትወጣላችሁ ይላል። ዛሬ በክርስቶስ ኢየሱስ ከኃጢአት ነፃ እንድትሆኑ በጌታ በኢየሱስ ክርስቶስ እመኑ። ኢየሱስ ክርስቶስ ሲጠራ ውስጣችሁ በደስታ ሊሞላ ይገባል። ኢየሱስ የሕይወት ውሃ ስለሆነ ያረካችኋል። ኢየሱስ ክርስቶስ ሰላም ላጣው ሰላምን ይሰጣል። ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች ይላል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ኢየሱስ የሰላም አዛዥ ነው። የሰላም አለቃ ነው። ይህ የሰላም አለቃ ወደ ቤታችሁ ይግባ፣ ወደ ሕይወታችሁ ይግባ፣ ወደ ትዳራችሁ ይግባ፣ ወደ ጓዳችሁ ይግባ። ኢየሱስ ሲገባ መዳን ወደ ቤታችሁ ይገባል። ሕይወት ወደ ቤታችሁ ይገባል። ደስታ ወደ ቤታችሁ ይገባል። ኢየሱስ የሌለው ሰው የትኛውንም ስርዓት ቢፈጽም ደስታ ሊያገኝ አይችልም። ሰላም ሊያገኝ አይችልም። እረፍት ሊያገኝ አይችልም። ወደ እረፍታችሁ ተመለሱ። ወደ ደስታችሁ ተመለሱ። በጌታ በኢየሱስ ክርስቶስ ማመናችሁን እርግጠኞች ሁኑ። እሱን ብቻ ጠርታችሁ መዳናችሁን እርግጠኞች ሁኑ። የእግዚአብሔር ቃል የጌታን ስም የሚጠራ ሁሉ ይድናል ይላልና የሌላን ስም የሚጠራ አይድንምና የምንጠራቸውን ስሞች በሙሉ ከአፋችን አስወግደን የእግዚአብሔርን ልጅ ኢየሱስ ክርስቶስን እየጠራን ሁላችንም መዳንን እንድናገኝ በጌታ ፍቅር እጋብዛችኋለሁ። ይህ ለእናንተ የተሰጠ የመጨረሻ ዕድል ነው። የፍጻሜው ዘመን የመጨረሻ ዕድል፣ የጌታ የኢየሱስ ክርስቶስን ማዳን ወዳጆቼ አምናችሁ እንድትቀበሉ እግዚአብሔር ያመጣው ይህ የመጨረሻ ዕድላችሁ ነው። ዕድሎቻችሁን ተጠቀሙ። በጌታ በኢየሱስ ክርስቶስ በማመን የእግዚአብሔር ልጆች፣ የእግዚአብሔር ቤተሰብ ሁኑ።
በኢየሱስ ማመን ሃይማኖት መቀየር ሳይሆን ሕይወት ማግኘት ነው። የእግዚአብሔር ቃል ሕይወት ሃይማኖት ያለው ሕይወት አለው አይልም። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። አንድ ጥያቄ ልጠይቅ። ያለህ ሕይወት ነው ወይስ ሃይማኖት? ምንድን ነው ያለ? ከሞት በኋላ ሺህ ጊዜ ነፍስ ይማር ብባል ነፍስ ምሕረት አያገኝም። አሁን በሕይወት እያለህ ያመንከው ኢየሱስ ከሞት በኋላ ያድናል። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ በልጁ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ወዳጄ፣ ሃይማኖተኝነት ቢያድነን ምንም የሚያስጮኸን ነገር የለም። ምድራችን የሃይማኖት ባለጸጋ ናት። ነገር ግን ሕይወት ጎሎናል። ሕይወት ለማግኘት በጌታ በኢየሱስ ክርስቶስ አምነን መዳን አለብን። የእግዚአብሔር ቃል ሃይማኖት ያለው ሕይወት አለው አይልም። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። የእግዚአብሔር ልጅ የሌለው ምን የለውም? ሕይወት የለውም። ልብ በሉ፣ ልጁ ያለው ነው ሕይወት ያለው። መልአክ ያለው አይልም፣ ነቢይ ያለው አይልም፣ ሐዋርያ ያለው አይልም፣ ጻድቅ ያለው አይልም። ልጁ ያለው ብቻ ሕይወት አለው። በቃ አለቀ። እግዚአብሔር ከቃሉ ጋር የሚጋጭ ነገር አያደርግም። እግዚአብሔርን ሁል ጊዜ እንደ ቃሉ ነው የምታገኙት። እግዚአብሔርን ከቃሉ ውጪ አታገኙትም። እግዚአብሔር እንደ ቃሉ ነው። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ብሏል እግዚአብሔር። የእግዚአብሔር ቃል ምንድን ነው ያለው? ኢየሱስ ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ላይ መንገድ፣ እውነት፣ ሕይወት እኔ ነኝ፣ በእኔ በቀር ማንም ወደ አብ ሊመጣ የሚችል የለም አለ። ኢየሱስ መንገድ ሆኖ መጥቶ እያለ ሌላ መንገድ ፍለጋ አትሂዱ። ኢየሱስ ሕይወት ሆኖ እያለ ሌላ ሕይወት ፍለጋ አትሂዱ። ኢየሱስ እውነት ሆኖ እያለ ሌላ እውነት ፍለጋ አትሂዱ። ኢየሱስ ብቸኛ ሕይወት፣ ብቸኛ መንገድ፣ ብቸኛ እውነት ነው። ያለ ጌታ ያለ ኢየሱስ ክርስቶስ የሚኖር ሰው ሕይወቱ አደጋ ውስጥ ነው ወዳጄ። ልብ በሉ። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ምን የለውም? ሕይወት የለውም። ሕይወት አላችሁ ወዳጆቼ፣ የእግዚአብሔር ልጅ አላችሁ። የሞተለት የሌለው የሚያድነው የለው። የተገረፈለት የሌለው የሚፈውሰው የለው። ደሙን ያፈሰሰለት የሌለው ደሙን የሚያጸድቅ የለው። የእግዚአብሔር ልጅ ኢየሱስ ክርስቶስ ወዳጆቼ በፍቅር ይጠራችኋል። ይህ የደሙ ጩኸት ነው። የጌታ የኢየሱስ ክርስቶስ የደሙ ጩኸት ነው። ውድ ኢትዮጵያውያን፣ ለእናንተ ይህንን ድምፅ ከፍ አድርጌ የምጮኸው ለምን መሰላችሁ? የእናንተ ድምፅ በገሃነም እንዳይሰማ ነው። ከገሃነም ጩኸት እንድትድኑ ዛሬ በምድር ላይ በጆሮአችሁ እንጮኻለን። በምድር እያለን ነው ማመን የምንችለው። ከሞትን በኋላ በየትኛውም ተአምር ሰው የትኛውም ስርዓት ሃይማኖታዊ ነገር ቢፈጽም ከገሃነም መዳን አይችልም። በልጁ በጌታ በኢየሱስ ክርስቶስ እመኑ። በጌታ በኢየሱስ ክርስቶስ ያላመናችሁ ሕይወታችሁ አደጋ ውስጥ ናት። ሕይወት ኢየሱስ ነው። ቀላል ነገር አይደለም። አንደኛ ዮሐንስ ምዕራፍ 5 ቁጥር 12 እንደዚህ ይላል፣ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ምን የለውም? ሕይወት የለውም። ሕይወት ለማን ነው ያለው? ልጁ ላለው ነው ሕይወት ያለው። የእግዚአብሔር ልጅ ለሌለው ምን የለውም? ሕይወት የለውም። ወዳጄ፣ ሕይወት ኢየሱስ ነው። ሕይወት ክርስቶስ ነው። እርካታ የሚገኘው በክርስቶስ ነው። ኢየሱስ ክርስቶስ እርካታችን ነው። ኢየሱስ ክርስቶስ ሰላማችን ነው። ኢየሱስ ክርስቶስ ደስታችን ነው። ኢየሱስ ክርስቶስ ጽድቃችን ነው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ልጁን ስለኛ ኃጢአት አደረገው ይላል። ኢየሱስ ስለኛ ኃጢአት ሆኖ ነው የእግዚአብሔር ጽድቅ ያደረገን። እባካችሁ በኢየሱስ ሳታምኑ አትሙቱ። በኢየሱስ ሳታምኑ አንዷንም እርምጃ አትሂዱ። ኢየሱስን ደብቆ ሌሎችን የሚሰብኩ አካላት ገሏቸዋል። እናንተን የገሃነም እራት አድርጓቸዋል። እኔ ግን የተሰቀለውን ክርስቶስን ጳውሎስ እንደሰበከው እሰብካለሁ። እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። እኛ የተሰቀለውን ክርስቶስን እንሰብካለን። በአደባባይ የምንሰብከው ለምንድን ነው? ኢየሱስ የተሰቀለው በአደባባይ ስለሆነ። ኢየሱስ ክርስቶስ በዓለም ፊት በጎልጎታ ተራራ ላይ ስለተሰቀለ እኛም ይህንን ጌታ ኢየሱስ ክርስቶስን በአደባባይ እናውጃለን። የድሮ ኢትዮጵያዊም ተሰብኮ የዳነው አደባባይ ላይ በተሰበከው ወንጌል ነው። ኢትዮጵያውያንን ጎዳና ላይ ዛሬም ወንጌል ይፈልጋቸዋል። ወንጌል መልካም ዜና።
መንገዳችሁን የሚያቀና፣ ከገሃነም መንገድ መልሶ የእግዚአብሔርን ሕይወት ወራሽ የሚያደርግ፣ የእግዚአብሔርን መንግሥት ወራሽ የሚያደርግ የተባረከው ጌታ የኢየሱስ ክርስቶስ ክቡር ደም ዛሬም በእናንተ ላይ በመረጨት ላይ ይገኛል። በዚህ ደም እየተረጫችሁ ጽድቅን እንድታገኙ፣ ሕይወትን እንድታገኙ፣ ሰላምን እንድታገኙ፣ የዘላለምን ሕይወት እንድታገኙ በጌታ ፍቅር አሳስባችኋለሁ። ወዳጆቼ፣ ዘመኑ ስላለቀ፣ ዘመኑ ስለተፈጸመ፣ የዓለም ውሃ በሙሉ ተሰብስቦ በላያችን ብንደፋ ከቆሻሻ እንጂ ከኃጢአት አያነጻም። የኢየሱስ ደም ግን ከኃጢአት ሁሉ ያነጻናል። የኢየሱስ ደም፣ ዛሬ የምጠራችሁ እኔ ወደ ደሙ ነው የምጠራችሁ። ዛሬ ወንድሜ የምጠራኝ ወደ ደሙ ነው። የኢየሱስ ደም ያላጠበው ኃጢአተኛ የዓለም ውሃ በሙሉ ተሰብስቦ ላዩ ላይ ብደፋ ከኃጢአቱ መንጻት አይችልም። ሰው ከኃጢአቱ የሚነጻው በጌታ በኢየሱስ ክርስቶስ ደም ስታጠብ ነው። ዳግመኛ ተወልደሃል ወይ? ዳግመኛ ተወልደሻል ወይ? ሰው በኢየሱስ ሲያምን ዳግም ይወለዳል። ኢየሱስ ክርስቶስ በመንፈስ ቅዱስና በእሳት የሚያጠምቅ ጌታ ነው። ዛሬ በዚህ ጌታ በኢየሱስ አምናችሁ በመንፈስ ቅዱስና በእሳት የሆነ ጥምቀት ተጠምቃችሁ ሁላችሁም የሰማይ ዜጋ የመንግስቱ ወራሾች እንድትሆኑ እጋብዛችኋለሁ። የልጁ የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኢየሱስን መቀበል ማለት ምን ማለት ነው? ጌታ ኢየሱስ ክርስቶስ መጀመሪያ የመጣው ወደ ገዛ ወገኖቹ ነው። ወደ እስራኤላውያን፣ ወደ አይሁዶቹ ነው የመጣው። ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። በኢየሱስ ስታምን ስልጣን ታገኛለህ። የምን ስልጣን? የልጅነት ስልጣን። የማን ልጅ የመሆን ስልጣን? የእግዚአብሔር ልጅ የመሆንን ስልጣን። የእግዚአብሔር ልጅ ሆነሃል ወይ? የእግዚአብሔር ልጅ ሆነሻል ወይ? ወዳጄ፣ ከኢየሱስ ውጪ የሚያስመካ ነገር የለም። ትምክህታችን ኢየሱስ ነው። ጸጋው በእምነት አድኗችኋል ይላልና በክርስቶስ አምናችሁ በጸጋው ድናችኋል ወይ? ውድ ኢትዮጵያውያን፣ ሰው በስራው አይጸድቅም። ሰው የሚጸድቀው ክርስቶስ በመስቀል ላይ በሰራው ስራ ነው። ሰው የሚጸድቀው ክርስቶስ በመስቀል ላይ በሰራው ስራ ነው። የመስቀሉ ስራ አድኖናል። የእርሱም በጎነት አቁሞናል። የመስቀሉ ስራ አዳነን። የኢየሱስ ደም ሕይወትን ሰጠን። ያዳነን የመስቀሉ ስራ ነው፣ የሰው ስራ አይደለም። ያዳነን የመላእክት ስራ አይደለም። ያዳነን የኢየሱስ የመስቀሉ ስራ ነው። በእርሱ ስራ የመስቀሉ ቃል ይላል። ልብ በሉ፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። የእግዚአብሔር ኃይል የሆነው ሞቶ አዳነ የሚለው፣ ኢየሱስ በመስቀል ላይ ሞቶ አዳነ የሚለው ቃል ወዳጄ የእግዚአብሔር የማዳን ኃይሉ የተገለጠበት ነው። ዛሬ ከዚህ ወንጌል ውጪ ሌላ የመዳኛ መንገድ ብኖር እነግራችሁ ነበር፣ ነገር ግን የለም። መዳኛ መንገድ ሌላ ብኖር ይነገራችሁ ነበር። ሌላ መንገድ የለም። አንድ መንገድ አለ፣ ኢየሱስ። አንድ ስራ አለ፣ ወንጌል፣ የምስራቹ ቃል፣ ኃጢአተኞች የሚድኑበት፣ በደለኞች የሚጸድቁበት፣ የረከሱ የሚጸድቁበት፣ በጌታ በኢየሱስ ክርስቶስ ስም ሰዎች ነፃ የሚወጡበት፣ የእግዚአብሔር የማዳኑ ኃይልና ጉልበት የተገለጠበት፣ ኢየሱስ ከሞት እንደተነሳ አንተም በመጨረሻው ቀን የትንሣኤ ልጅ እንድትሆን በኢየሱስ እመን። በኢየሱስ ማመንህን እርግጠኛ ሁን። ሌሎችን ተዋቸው። በኢየሱስ ማመንህን እርግጠኛ ሁን። ይኸውልህ፣ የእግዚአብሔር ልጅ የእግዚአብሔር ልጅ ያደርግሃል። የእግዚአብሔር ልጅ ኢየሱስ የእግዚአብሔር ልጅ ያደርግሻል። ማንኛውም መልአክ፣ ማንኛውም ነቢይ እኔንና እናንተን የእግዚአብሔር ልጅ የማድረግ ብቃት የለውም፣ አቅም የለውም። ኢየሱስ ክርስቶስ ግን የእግዚአብሔር ልጆች አደረገን። ሃሌሉያ! እንግዲህ በኢየሱስ ሳታምን ወደ ቤት አትሂድ። በኢየሱስ ሳታምን፣ በኢየሱስ ሳታምን አንዷንም እርምጃ አትሂድ። በኢየሱስ ሳታምን አንዷንም ኪሎ ሜትር አትሂድ። በኢየሱስ ክርስቶስ ማመናችሁን እርግጠኞች ሁኑ። በክርስቶስ አምናችሁ መዳናችሁን እርግጠኞች ሁኑ። በክርስቶስ አምናችሁ መጽደቃችሁን እርግጠኞች ሁኑ። በኢየሱስ ደም ታጥባችሁ መንጻታችሁን እርግጠኞች ሁኑ።
የኢየሱስ ክርስቶስ ደም እንደተረጨባችሁ እርግጠኞች ሁኑ። ወዳጆቼ፣ ለዚህ ጩኸት የእምነትን ምላሽ ስጡ። በዚህ ጩኸት የእግዚአብሔር ልጆች የመንግሥቱ ወራሾች ሁኑ። የመስቀሉ ፍቅር አድኖናል። የእርሱ በጎነት አኑሮናል። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። የመስቀሉ ሥራ አዳነ። ኢየሱስ ያነ ድንግል ማርያም የመውለጃዋ ጊዜ በደረሰ ጊዜ በእንግዶች ማደሪያ ማረፊያ ስፍራ ስላላገኘች በግርግም ለመውለድ ተገደደች። ያነ በእንግዶች ማረፊያ ስፍራ አጥቶ በግርግም የተወለደው ጌታ በአንተ ልብ ስፍራ አግኝቷል ወይ ወንድሜ? ክርስቶስ በአንቺ ልብ ተወልዷል ወይ እህቴ? ኢየሱስ ክርስቶስ በአንተ ዘንድ ስፍራ አግኝቷል ወይ ስፍራ አጥቷል? ወዳጄ፣ በምድር ላይ የተቀበልከው ኢየሱስ በሰማይ ይቀበልሃል። በምድር የገፋው ኢየሱስ በሰማይ ይገፋሃል። በዚህ ምድር ስለሞተ ማመን የምትችለውና ያለብህ አሁን በዚህ ምድር እያለ ጊዜ ሳታጠፉ የጌታን ስም እየጠራችሁ መዳንን አግኙ። የጌታን ስም የሚጠራ ሁሉ ይድናል። የእግዚአብሔር በግ ሆኖ ለኃጢአታችን ሊታረድልን በግርግም ተወለደ ኢየሱስ። በበጎች በረት የተወለደው የእግዚአብሔር በግ ስለሆነ ነው። የእግዚአብሔር በግ ስለሆነ በግርግም ተወለደ። ወዳጆቼ፣ የምናከብረው የኢየሱስ ልደት በዓል ዶሮና በግ አይደለም። ክርስቶስ የእግዚአብሔር ልጅ በልባችሁ የሚወለድበት ነው። ክርስቶስ በልባችሁ ተወልዷል ወይ ወዳጆቼ? ክርስቶስ በልብሽ ተወልዷል ወይ እህቴ? ክርስቶስ በአንተ ቤት ተወልዷል ወይ? ወይስ ያነ በበጎች ግርግም ለማደር የተገደደው ጌታ፣ በእንግዶች ማረፊያ ስፍራ ያጣው ጌታ በአንተም ልብ ስፍራ አጥቷል? በአንተ ልብ ስፍራ ኢየሱስ አግኝቷል ወይ ስፍራ አጥቷል? ያኔ በእንግዶች ማረፊያ ተራ ሰዎች ሞልተውት ስፍራ ያጣው ጌታ ኢየሱስ ዛሬ በአንተ ልብ ስፍራ አግኝቷል ወይ ስፍራ አጥቷል? የማበስርላችሁ የጌታን የኢየሱስ ክርስቶስን ማዳን። እኔ የማውጀው ሌላ ስም የለኝም። እኔ የማስተዋውቀው ሌላ ስም የለኝም። እኔ ለቤተሰቦቼ የማስተዋውቀው ክርስቶስን ነው። እኔ ለጓደኞቼ የማስተዋውቀው ክርስቶስን ነው። እኔ ለሕዝቤ የማስተዋውቀው ክርስቶስን ነው። እኔ ለመንግስቴ የማስተዋውቀው ክርስቶስን ነው። ክርስቶስ በልባችሁ በእምነት አድሯል ወይስ ያደሩ ሌሎች አካላት ናቸው? ባለቤቱ ወደ ቤቱ ይግባ፣ ሌሎቹ ውሽማዎች ይውጡ። የሞተላችሁ እያለ ያልሞተላችሁ የነገሱ ልቦች ዛሬ ውሽማዎችን ያባርሩ። ኢየሱስ ክርስቶስ ወደ ልባችሁ ይግባ። ለክብሩ የተፈጠርን እኛ የክብሩ ማደሪያ፣ የመንፈሱ ማደሪያ እንሁን። ሌሎች ከልባችን ዛሬ ይባረሩ። ያልሞቱልን፣ ያልተገረፉልን፣ ደማቸውን ያላፈሰሱልን ሌሎች ይባረሩና ከልባችን ኢየሱስ ወደ ልባችን ይግባ። ኢየሱስ ወደ ሕይወታችን ይግባ። ኢየሱስ ክርስቶስ አቋራጭ መንገድ አይፈልግም። ራሱ መጥቶ የልባችሁን ደጅ ያንኳኳ ነው። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ያለው ክርስቶስ ነው። ክርስቶስ ሶስተኛ ወገን አይፈልግም። ብቻውን መጥቶ የልባችሁን ደጅ ያንኳኳል። በቃ ጌታ ኢየሱስ ወደ ልባችሁ እንዲገባ ነው ይህ ወንጌል። ከክርስቶስ ውጪ አንሰብክም። ኢየሱስ ነው የሕይወት ውሃ፣ የሚያረካ ውሃ ኢየሱስ ነው። ኢየሱስ ነው የሕይወት እንጀራ፣ ሕይወትን የሚሰጥ። ኢየሱስ ነው የሕይወት ብርሃን፣ ከኃጢአት ጨለማ የሚታደግ፣ ከእርግማን ጨለማ የሚታደግ፣ ከድግምትና ከመተት ጨለማ የሚታደግ፣ ከዲያብሎስ እስር ቤት የሚያስወጣ፣ የሚያስመልጥ፣ ወደ ፍቅሩ ልጅ መንግሥት የሚያፈልስ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እርሱ ይላል ከጨለማው ስልጣን አዳነ፣ ቤዛነትን ወዳገኘንበት ወደ ፍቅሩም ልጅ መንግሥት አፈለሰን ይላል። ዛሬ መፍለስን አግኙ በክርስቶስ አምናችሁ። ዛሬ ወደ እግዚአብሔር መንግሥት ፍለሱ። ኢየሱስ መፍለሻችን ነው። ወደ እግዚአብሔር መንግሥት የምንፈልሰው በክርስቶስ ነው። ልብ በሉ፣ የእግዚአብሔር ቃል እንደዚህ ይላል፣ በእርሱ የሚያምን አያፍርም ይላል። እነሆ በጽዮን ድንጋይን ለመሠረት አስቀምጣለሁ አለ። በሰው የተናቀ በእግዚአብሔር ዘንድ ግን ክቡርና ሕያው የሆነ ክቡር ድንጋይ ኢየሱስ ነው። እርሱ የማዕዘን ራስ ኢየሱስ ነው። ዛሬ የሕይወታችሁ ማዕዘን ራስ ይሁን።
ዛሬ የጽድቃችሁ ራስ ይሁን። ዛሬ የሕይወት ምንጫችሁ ይሁን ኢየሱስ። ኢየሱስን አስገቡ። ሞኝ አይደለንም፣ ዝም ብለን የምንጮኸው። እግዚአብሔር በስብከት ሞኝነት ቢያድንም ድነን አይተን ነው። ይህ ሰላምን ያገኘ ሰው ጩኸት ነው። ይህ በመንፈስ ቅዱስ የሆነን ደስታ ያገኘ ሰው ጩኸት ነው። ይህ ጩኸት ወንድሜ አንተን ከገሃነም ጩኸት ያድንሃል አምነህ ብትቀበል። ይህ ጩኸት እህቴ አንቺን ከሲኦል ጩኸት ያድንሻል አምነሽ ብትቀበይ። ኢየሱስ የሕይወቴ ጌታ ነው ብለህ በአፍህ ብትመሰክር ትድናለህ። ይህንን ያልኩ እኔ አይደለሁም፣ ቃሉ ነው ይህንን ያለው። በልጁ የሚያምን አይፈረድበትም። በልጁ ያላመነ ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። በኢየሱስ ያላመነ ሰው አሁን ፍርድ ውስጥ ነው። በኢየሱስ ያላመነ ሰው አሁን ኩነኔ ውስጥ ነው። በኢየሱስ ያላመነ ሰው አሁን ፍርሃት ውስጥ ነው። በኢየሱስ ያላመነ ሰው ጭንቀት ውስጥ ነው። ኢየሱስ እውነተኛ እረፍት፣ ኢየሱስ የሕይወት ውሃ፣ የሚያረካ ውሃ፣ ኢየሱስ የሕይወት እንጀራ፣ ሕይወትን በሕይወት የሚያኖር፣ ሃሌሉያ። ቃል ሥጋ የሆነው፣ ቃል ሥጋ የሆነው፣ ሕይወት ለሌለው ሕዝብ ሕይወትን የሚሰጥ፣ በበደላችንና በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን ይላል። ጸጋው በእምነት አድኗችኋልና ማንም እንዳይመካ በስራ አይደለም ይላል። በስራችን አይደለም የጸደቅነው፣ በኢየሱስ የመስቀል ላይ ስራ ነው። ወዳጄ አሁን ብትሞት መሄጃህን ታውቃለህ ወይ? በየቀኑ በኢትዮጵያ ከ2500 በላይ ሰዎች እየሞቱ ነው። በመላው ዓለም ብዙ ሺህ ሰዎች እየሞቱ ነው። አሁን ይህችን ምድር ብትለቅ ወደ እግዚአብሔር መንግሥት እንደምትገባ እርግጠኛ ነህ? ያለህበት ground አንተን ወደ እግዚአብሔር መንግሥት የሚያስገባ ነው። ስምህ በሕይወት መጽሐፍ ተጽፏል ወይ? ኢየሱስ ማለት የስሙ ትርጉም ራሱ አዳኝ ማለት ነው። የዚህን የአዳኙን ስም ጠርታችኋል ወይ? በኢየሱስ ክርስቶስ በመንፈስ ቅዱስ ተሞልታችኋል ወይ? የኢየሱስ ደም ያላጠበው ኃጢአተኛ የመንፈስ ቅዱስ ማደሪያ መሆን አይችልም። ሰው የመንፈስ ቅዱስ ማደሪያ የሚሆነው በክርስቶስ ሲያምን ነው። ምክንያቱም በኃጢአተኛ ልብ ውስጥ መንፈስ ቅዱስ አያድርም። ኢየሱስ ግን በደሙ ያጠበው ኃጢአተኛ አዲስ ፍጥረት ይሆናልና የመንፈስ ቅዱስ ማደሪያ ይሆናል። በመንፈስ ቅዱስ ይታተማል። የሰማይን ቀብድ ይቀበላል።
መንፈስ ቅዱስ አያድርም በኃጢአተኞች ላይ እንዴ?
የሰማይ አካል ወዳጄ
ከኃጢአተኞች ጋር መንፈስ ቅዱስ አያድርም እንዴ?
አያድርም።
ለምን አያድርም?
ለኃጢአተኞች ኢየሱስ አያድር። ኢየሱስ ክርስቶስ
እሱ ካላደረባቸውም እንዴት ሰው ሆኖ ሕያው ሆኖ ሊኖሩ ይችላል?
ና እስኪ የሰው መንፈስ አለ፣ የእግዚአብሔር መንፈስ አለ የምትለው ገብቶኛል፣ የምትለው ገብቶኛል።
የሰው ልጅ ይኸውልህ፣ አዎ የእግዚአብሔር መንፈስ ሳይገባበት መጀመሪያውኑ ሰው እንዴት ሊሆን ይችላል?
ይኸውልህ
ሰው
አሁን የእግዚአብሔር መንፈስ ባንተ የሚያድረው አሁን የሰው መንፈስ፣ ሰው ስጋ አለው፣ መንፈስ አለው፣ ነፍስ አለው።
No, ዘፍጥረት 1:26 ላይ እግዚአብሔርም ሰው ፈጠረው ሕያውም እንዲሆን እስትንፋስን ሰጠው ይለዋል።
ቆይና ሰጠው ይላል።
አዎ ተሰጥቶታል አይደል?
Okay።
ያ የተሰጠው መንፈስ ነው የተሰጠው እንጂ አካል ይሄ ስጋና አጥንት አይደለም።
Okay። ኃጢአት አዳም ከሰራ በኋላ የእግዚአብሔር ክብር ከሱ ራቀ ይላል።
አዎ።
የእግዚአብሔር ሕይወት ከሱ ራቀ ይላል። ይህንን ቃል ቀጥታ ይዞ ትመጣና ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ ምንድን ነው የሚለው? አየህ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ መጽሐፍ እንደሚል በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። ይህንን ካለ በኋላ ምን አሉ? ይህንን በእርሱ የሚያምኑቱ ሊቀበሉት ስላሉ ስለ መንፈስ ቅዱስ ተናገረ ይላል።
መጥቶ ከተሰቀለ በኋላ እኮ ነው።
ቆይ ቆይ አስጨርሰኛ፣
መጥቶ ከተሰቀለ በኋላ ታዲያ ነገር እኮ ተመለሰላቸው ለሰው ልጆች።
ቆይ ቆይና፣ አዎ አስጨርሰኛ፣ አስጨርሰኛ።
አልተመለሰም፣ ተመልሷል። ካለበለዚያ ለምን ተሰቀለ?
ዓመት አላወራም።
ሲሰቀል እሱ እዛ ውስጥ ለሁሉ አዎ በሚያምን ነው።
ስታምን ነው ወደ አንተ የሚገባው።
ትክክል ነው።
እሱን እኮ ነው የምለው እኔ፣ እሱን እኮ ነው።
አዎ ትክክል ነው። ግን ሁላችሁም ኃጢአተኛ ናችሁ አትበላቸው።
አዎ ኢየሱስ ገና ይኸውልህ፣ ኢየሱስ ይኸውልህ፣ ኢየሱስ ገና አልከበረምና መንፈስ ቅዱስ ገና ምን አላለም ይላል፣ አልወረደም ነበር ይላል በዛ ቦታ ላይ፣ አሁን ባልኩኝ ቦታ ላይ።
አይደሉም፣ አይደሉም፣ ሁሉም አይደሉም፣ ሁሉም አይደሉም። አዎ ወረደ፣ ግን ከዛ በኋላ ወረደ።
አሁን ግን አዎ ኢየሱስ ክርስቶስ ከወረደ በኋላ ቆይ ሐዋርያቱ ተሰብስበው 120ዎቹ በአንድ ላይ እየጸለዩ ያሉ በሐዋርያት ሥራ ምዕራፍ 2 ላይ
ሰዎች ማዳን ያደረገው ታዲያ ነው እነሱ የጸለዩት ብቻ ጋር አይደለም የሚሄደው። እሱ የተሰቀለው ለጸለዩት ብቻ አይደለም፣ ላልጸለዩትም ጭምር ነው፣ ለኃጢአተኞቹም ጭምር ነው።
ያላመነ
በጸጋ ነው የተዳነው እንጂ በስራ በሃይማኖት በቤተ ክርስቲያን አይደለም።
እመና፣ ካላመንክ ትድናለህ።
አዎ እኔ አምኜ ድኛለሁ። አዎ ስለዚህ ሰዎችን አታስፈራራቸው።
አዎ ታዲያ እኔ ታዲያ ሰዎች አምነው እንዲድኑ ነው።
ሰዎቹን አታስፈራራቸው። በማስፈራራት አይደለም መንፈስ ቅዱስ ሰው ላይ የሚሰራው የራሱ ፍቃድ በሆነ በአባቱ ፍቃድ ነው እከሌም አንተም እኔም ሌላውም የተጠራው።
በኢየሱስ ክርስቶስ ያላመናችሁ እመኑ።
ስለዚህ አንተ ኃጢአተኛ ነህ እናንተ አልዳናችሁም አይባሉም ሰዎች ሊባሉ አይገባም። በጸጋ ጌታ በሰራላቸው ስራ ድነዋል already።
አንተ ያልክ እሱን አንተ ያልክ አንተ ያልክ እሱ ኢየሱስ ክርስቶስን ካላመንክ ኃጢአተኛ ነህ።
አንተም አልክ ኃጢአተኞች ናቸው አልክ። አንተ ራስህ ኃጢአተኛ ነህ። አንተም ኃጢአተኛ ነህ።
በኢየሱስ ይኸውልህ፣ በኢየሱስ ካላመንክ ኃጢአተኛ ነህ።
አንተም ኃጢአተኛ ነህ።
አዎ ኃጢአተኞችን ሊያድን ክርስቶስ ወደዚህ ዓለም መጣ።
ሰዎችን ጌታ የተሰቀለላቸውን ሰዎች ኃጢአተኛ ናችሁ አትበላቸው።
በኢየሱስ ያላመነ ሰው ኃጢአተኛ ነው፣ በኃጢአቱ ይሞታል።
ያምናሉ፣ ያምናሉ፣ ያምናሉ። እነዚህ ሰዎች ያምናሉ፣ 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 ያምናሉ።
በኢየሱስ ክርስቶስ ያላመነ ሰው ኃጢአተኛ ነው። በኢየሱስ ማመን አለባቸው። እምነት ለሁሉ አይሆንም ተብሎ ተጽፏል።
No, ያምናሉ።
እምነት ለሁሉ አይሆንም ተብሎ ተጽፏል።
የተመረጡት ነው የሚሆነው።
እምነት ለሁሉ አይሆንም ተብሎ ተጽፏል።
አንተም በስራህ ያመጣኸው አታስመስለው። የተመረጡት ናቸው የዳኑት።
አንተ የክርስቶስ ተቃዋሚ አትሁን።
እኔ ክርስቶስ no፣ እኔ ክርስቶስ ተቃዋሚ አይደለሁም። እኔ ክርስቶስ ልጅ ነኝ።
የክርስቶስ ተቃዋሚ ነህ አንተ። የክርስቶስ ተቃዋሚ ነህ።
ከአንተ በፊት እኔ ክርስቶስ ልጅ ነኝ።
የክርስቶስ ተቃዋሚ አትሁና፣ አትሁን።
ከአንተ በፊት አልተቃወምኩም። ተቃውሞ አይደለም ይሄ
ክርስቶስን ሰዎች እንዳያምኑ እንቅፋት አትሁን።
አይደለም።
እኔ በክርስቶስ እመኑና በመንፈስ ቅዱስ ይኸውልህ፣ በመንፈስ ቅዱስ ተጠመቁ።
ክርስቶስ በጸጋ ነው እንጂ የተዳነው ተሰቅሎላቸው ተሰቅሎላቸው በጸጋ ነው የዳኑት። በጸጋ አንተም በጸጋው በምሕረቱ ነው እንጂ የዳንከው።
በኢየሱስ ክርስቶስ እመኑ።
አንተ አማኝ ሆነህ አንተ እምነት ብቻ አይደለም።
የምሰብከው የጸጋ ወንጌል ነው።
እኔም የምናገረው የጸጋ ክርስቶስን ነው። በጸጋ ሊያድን የመጣውን የወረደውና የተሰቀለውን ነው። እነዚህም ሰዎች ደግሞ በጌታ የሚያምኑ አሉ፣ የማያምኑ ግን ሁሉም ኃጢአተኞችና ወንጀለኞች አይደሉም። ከጥሪው ሰዓት ከጥሪው ቦታ ከማዕከሉ ሲጠሩ ይኸውልህ ሲጠሩ
እኔ አሁን የምሰብከው ላላመኑት ነው። ቆይ ላላመኑት ነው። እስከ ዓለም ፍጻሜ ድረስ ወንጌል እንድንሰብክ ቆይ ቆይ፣
ይመጣሉ። ሲጠሩ ይመጣሉ። አንተ ቀድመህ በመጠራትህ ሌላውን ግን ወንጀለኛ ማለት አትችልም።
ስለዚህ አትስበክ ነው የምትለው?
ስበክ ግን አታስፈራራቸው።
ሂድ በቃ እሺ፣ በቃ ኢየሱስ ክርስቶስ ያድናል። በኢየሱስ ክርስቶስ እመኑ ወዳጆቼ። በክርስቶስ ኢየሱስ ሰው ሳያምን መዳን አይችልም። በክርስቶስ ኢየሱስ ሰው ሳያምን የዘላለምን ሕይወት ማግኘት አይችልም። አዎ በኢየሱስ ክርስቶስ ሳያምን ሰው የመንፈስ ቅዱስ ማደሪያ መሆን አይችልም። በመንፈስ ቅዱስ ሰው ለመሞላት በመጀመሪያ በኢየሱስ ደም መታጠብ አለበት። በኢየሱስ ደም ያልታጠበ ሰው የመንፈስ ቅዱስ ማደሪያ መሆን አይችልም። ለምን? የአዳም ኃጢአት ስላለበት፣ የራሱም ኃጢአት ስላለበት። በጌታ በኢየሱስ ክርስቶስ ስታምኑ ደሙ ያጥባችኋል። በደሙ ስትታጠቡ አዲስ ፍጥረት ትሆናላችሁ። አዲስ ፍጥረት ስትሆኑ መንፈስ ቅዱስን ባመናችሁ ጊዜ ተቀበላችሁን ተብሎ እንደተጻፈው እንደ እግዚአብሔር ቃል መንፈስ ቅዱስን በክርስቶስ በማመን ትቀበላላችሁ። እግዚአብሔር ያመጣውን የመዳንን ዘመን በእምነት በክርስቶስ ኢየሱስ በመጠቅለል ወዳጆች እድሎቻችሁን ተጠቀሙ። ይህ የምሕረት ዘመን ኃጢአተኞች በጌታ በኢየሱስ ክርስቶስ አምነው እንዲድኑ እግዚአብሔር ያመጣው ወዳጆች የመዳን ወንጌል። ለዚህ ወንጌል የእምነትን ምላሽ ያልሰጣችሁ ፈጥናችሁ የእምነትን ምላሽ ስጡ። በኢየሱስ ክርስቶስ በማመን የመንፈስ ቅዱስ ማደሪያ ሁኑ። የእግዚአብሔርን መንግሥት በክርስቶስ ወራሾች ሁኑ። ይህ በክርስቶስ ያላመኑ ሰዎች በአንድም በሌላም ምክንያት በክርስቶስ ያላመኑ ሰዎች አምነው እንዲድኑ የሚሰበክ ወንጌል ነው። ወንጌል ማለት መልካም ዜና ነው። ወንጌል ማለት እግዚአብሔር አምላክ የሰው ልጅ በክርስቶስ አምኖ እንዲድን የላከው የእግዚአብሔር ድምፅ ነው። ኢየሱስ ክርስቶስ ያመናችሁ ጸንታችሁ በእርሱ ኑሩ። በኢየሱስ ክርስቶስ ያላመናችሁ ፈጥናችሁ በስሙ በማመን መዳንን አግኙ። የመዳን ቀን ዛሬ ነው። ኢየሱስ ክርስቶስ ከተወለደበት በመስቀል ላይ ሞቶ ሞትን አሸንፎ ከተነሳበት ጊዜ አንስቶ እስከ ዛሬ ድረስ ያለው ጊዜ ወዳጄ ዛሬ ይባላል። እግዚአብሔር ይህንን ቀን የሰጠን ስራ ሰርተን ወደ ቤታችን እንድንገባ ብቻ ሳይሆን በክርስቶስ ኢየሱስ አምነን የእግዚአብሔርን መንግሥት ወራሽም እንድንሆን ጭምር ነው። የእግዚአብሔር መንግሥት የሚወረሰው በክርስቶስ ነው። ገሃነም የማይበላውን ሰማያዊ አካል የምንቀበለው በክርስቶስ በማመን ነው። በክርስቶስ ያላመናችሁ ወንድሞቼና እህቶቼ ቶሎ ብላችሁ በጌታ በኢየሱስ ክርስቶስ እመኑ እንድን ዘንድ። የእግዚአብሔር ስራ ምንድን ነው? እንድናደርገው የተሰጠን የእግዚአብሔር ስራ ምንድን ነው ሲባል፣ የእግዚአብሔር ፈቃድ ምንድን ነው ሲባል እርሱ በላከው እንድታምኑ ነዋል። እግዚአብሔር በላከው በልጁ በኢየሱስ ክርስቶስ እንድታምኑ ነዋል። ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የእግዚአብሔርን ልጅ ኢየሱስ ክርስቶስን በማመን የእግዚአብሔር ልጆቹ ነው። የሞተለት የሌለው የሚያድነው የለው። ለምን? አዳምን በኃጢአት ትሞታለህ ብሏልና። አዳም በሠራው ኃጢአት የአዳም ዘር በሙሉ ሙታን ሆኗልና በኢየሱስ ክርስቶስ ካላመነ የሰው ዘር ወዳጄ ከዘላለም ሞት ማምለጥ አይችልም። ከገሃነመ እሳት መዳን አይችልም። ከገሃነመ እሳት የምንድነው ከድንግል ማርያም የተወለደውን የእግዚአብሔርን ልጅ ጌታ ኢየሱስ ክርስቶስን በእምነት ወደ ልባችን ስንቀበል ነው።
ጌታ ኢየሱስ ክርስቶስን ወደ ልባችሁ ሳትቀበሉ ወዳጆቼ ሞት እንዳይቀድማችሁ። የኔ ጩኸት የእግዚአብሔር ስጦታ የሆነውን ክርስቶስን አምናችሁ ሳትድኑ ሞት እንዳይቀድማችሁ ነው። ከሞት በኋላ ማመን አይቻልም። ይሄ ዕድል መጀመሪያ ለእስራኤላውያን የመጣ ነበር። እነሱ ግን ለመቀበል እምቢ ስሉ ለእኛ መጣ ዕድሉ። በኢየሱስ አምነን እንድንድን፣ በኢየሱስ አምነን የእግዚአብሔር ልጆች እንድንሆን። ክርስቶስ በልባችሁ በእምነት ይደር። ክርስቶስ በልብሽ ይደር። ይህ ጌታ ኢየሱስ ወደ ቤታችሁ ይግባ። ይህ ጌታ ኢየሱስ ክርስቶስ የእግዚአብሔርን መንግሥት ወራሽ ያድርጋችሁ። የመዳናችሁ ቀን ዛሬ ነው። የማምለጣችሁ ቀን ዛሬ ነው። የእግዚአብሔርን መንግሥት የምታገኙት በክርስቶስ ኢየሱስ በማመን ዛሬ ነው። ሃሌሉያ።
ያድናል፣ ብቻውን ያድናል፣ ያድናል፣ በሕይወት ያኖራል። ያድናል፣ ኢየሱስ ያድናል፣ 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 ብቻውን ያድናል፣ ያድናል፣ በሕይወት ያኖራል። ያድናል፣ ምን አስቆረቆረኝ፣ ያድናል፣ መጥቶ የእሳት ያድናል፣ መግቢያው ኢየሱስ ነው። ያድናል፣ ወደ ሰላም ሀገር ያድናል፣ ያድናል፣ በዚህም በዚያም መሄድ ያድናል።
ሃሌሉያ።
ያድናል፣ ካብ የሚያደርስ መንገድ ያድናል፣ ኢየሱስ ያድናል፣ ያድናል፣ ጌታ ያድናል፣ ያድናል፣ ብቻውን ያድናል፣ ያድናል፣ በሕይወት ያኖራል። አንተ ሰው ትፈለጋለህ፣ ዘላለም መኖር ታይቶልህ፣ አንቺ ሴት ይፈልግሻል፣ አዳኝሽ ነፍሱን ሰጥቶ።
አንተ ሰው ትፈለጋለህ። ዘላለም መኖር ታይቶልህ፣ አንቺ ሴት ትፈለጊያለሽ። አዳኝሽ ነፍሱን ሰጥቶሻል። ከኃጢአት ያድናል፣ ከሞት ያድናል፣ ከሲኦል ያድናል፣ ከገሃነም ያድናል። የሚያድን ኢየሱስ ብቻ ነው። ሳይደራጅ፣ ከሌሎች ስሞች ጋር ሳይዳበል ብቻውን ያድናል ኢየሱስ። ለዓለም ሁሉ አንድ ፀሐይ እንደተሰጠች አንዱ ኢየሱስ ለዓለም ሁሉ መድኃኒት ተደርጎ ተሰጥቷል። መድኃኒታችሁ በሆነው ከድንግል ማርያም በተወለደው በእግዚአብሔር ልጅ በኢየሱስ ክርስቶስ ብቻ በማመን መዳንን አግኙ። ሌላ መዳኛ የለም። ሌላ ማምለጫ የለም። ሌላ መትረፊያ የለም። ሌላ የእግዚአብሔርን መንግሥት ወራሽ የምንሆንበት ሌላ መንገድ የለም። መንገድ አንድ ነው፣ ወደ እግዚአብሔር መንግሥት የሚያደርሰው። እነዚህ ባሶች በሙሉ እንደ ቁጥራቸው ወደ ተለያየ ስፍራ ይሄዳሉ። ወደ ሰማይ ግን የሚያደርስ መንገድ አንድ ነው። እርሱም መንገድ እውነትና ሕይወት እኔ ነኝ፣ በእኔ በቀር ማንም ወደ አብ ሊመጣ የለም ያለው ኢየሱስ ክርስቶስ ወደ አብ የሚያደርስ ብቸኛ መንገድ ነው። ወደ አብ የሚያደርስ ሌላ አካል የለም። ኢየሱስ ክርስቶስ ብቻውን እንደሞተ ብቻውን ያድነናል። ብቻውን እንደተገረፈ ብቻውን ይፈውሰናል። ብቻውን ደሙን እንዳፈሰሰልን ብቻውን ከኃጢአታችን ያነጻናል። እግዚአብሔር ዓለምን በልጁ ከራሱ ጋር ያስታርቅ ነበር ይላል። ኃጢአታቸውንም አይቆጥርባቸውም ነበር ይላል። በእኛም አፍ የማስታረቅን ቃል አኖረ ይላል። እኛም ከእግዚአብሔር ጋር ታረቁ ብለን እንለምናችኋል። ይህ የማስታረቅ ቃል ነው። ወዳጆቼ፣ በክርስቶስ ከእግዚአብሔር ጋር ታረቁ። አስታራቂው አንድ ነው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ መካከለኛ አለ። መካከለኛው አንድ ነው። አስታራቂው አንድ ነው። በብሉይ ኪዳን ደም የሌለው ሊቀ ካህን መሆን አይችልም። የእንስሳትን ደም ይዞ ነው ሊቀ ካህናት ወደ ቅድስተ ቅዱሳን የሚገቡት። ኢየሱስ ክርስቶስ የራሱን ደም ይዞ ነው ወደ ሰማያዊቱ ቅድስተ ቅዱሳን የገባው። ዛሬ በክርስቶስ ኢየሱስ ስታምኑ የጌታ የኢየሱስ ክርስቶስ ደም የሰማይ ዜጋ ያደርጋችኋል። ኃጢአት ሰርቶ እንደማያውቅ አዲስ ፍጥረት ያደርጋችኋል። የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ወንድሜ ሆይ፣ በክርስቶስ መሆን ሃይማኖት መቀየር ሳይሆን፣ የሃይማኖት ጨዋታ ሳይሆን፣ በክርስቶስ መሆን አዲስ ፍጥረት መሆን ነው። በክርስቶስ አዲስ ፍጥረት ሆናችኋል ወይ? ከሞት በኋላ ነፍስ ይማር ቢባል ነፍስ አይማርም።
አሁን በሕይወት እያለ ያመንክ እንደሆነ ነው ነፍስ ምሕረት የምታገኘው። የእግዚአብሔር ቃል ስናገር እንደዚህ ይላል፣ በልጁ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። በኢየሱስ ያላመነ ሰው አሁን ፍርድ ውስጥ ነው። በሌሎች አካላት የሚያምን ሰው አሁን ፍርድ ውስጥ ነው። ወዳጆቼ፣ ከኢየሱስ ውጪ ሌሎችን አካላት መጥራት፣ በሰማይም ያሉ በምድርም ያሉትን መጥራት ራስ ወደ ሆነው ወደ ክርስቶስ እንዳትደርሱ እንቅፋት ይሆንባችኋል። የእግዚአብሔር ቃል እንደምናገረው ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ አንድ እንኳን አይፍረድባችሁ። እንደዚህ የሚያደርጉ ራስ ወደ ሆነው አይደርሱም ይላል። አያችሁ፣ ትሕትናንና የመላእክትን አምልኮ የሚወዱ ራስ ወደ ሆነው አይደርሱም። ራስ ማን ነው? ክርስቶስ ነው። እንቅፋቱ ምንድን ነው? ሌሎች አካላትን መጥራት ወደ አዳኙ እንዳትደርሱ ያደርጋችኋል። ሰው ከኢየሱስ ውጪ ወይም ከኢየሱስ ጋር አዳብሎ ሌሎች ስሞችን መጥራት ሲጀምር ምን ይሆናል? ራስ ወደ ሆነው አይደርስም። ራስ ወደ ሆነው አለመድረስ ማለት ምን ማለት ነው? አንድ ሰው እግሩ ቢቆረጥ በሕይወት መኖር ይችላል። አንገቱ ቢቆረጥ ግን በሕይወት መኖር አይችልም። ለምን? ራሱ ከላዩ ላይ ተነስቷልና። ከክርስቶስ ውጪ ሌሎች አካላትን መጥራት ማለት ራስ ከሆነው ከኢየሱስ ተቆርጦ መውደቅ ነው። ሌሎች አካላትን አትጥሩ፣ የሚያድናችሁን ክርስቶስን ጥሩ። የእግዚአብሔር ቃል የጌታን ስም የሚጠራ ሁሉ ይድናል ይላል። ልብ በሉ፣ የጌታን ስም የሚጠራ ነው ምድነው። የመላእክትን ስም የሚጠራ አይድንም። የነቢያትን ስም የሚጠራ አይድንም። የጻድቃንን ስም የሚጠራ አይድንም። የምድነው የማንን ስም የሚጠራ ነው? የጌታን ስም የሚጠራ ነው። ጌታ ማን ነው? እግዚአብሔርም የናዝሬቱን ኢየሱስን ጌታም ክርስቶስም አደረገው የተባለለት የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ጌታና አዳኝ፣ የተጠሩትን የሚያድን፣ የተጠሩትን የሚያድን፣ የሚጠሩትን የሚያድን፣ ከገሃነም የሚያድን፣ ከኃጢአት የሚያድን፣ ከሲኦል የሚያድን ኢየሱስ ነው። ውድ ኢትዮጵያውያን፣ ለዓለም መረገም ምክንያቱ ሺህ ሰው አይደለም፣ አንድ አዳም ነው። ለዓለም መሞት ምክንያቱ አንዱ አዳም እንደሆነ ለዓለም መዳን ምክንያቱ አንዱ ኢየሱስ ነው። በአንዱ የመጣው ሞት በአንዱ ይወጣል። በአንዱ አዳም የመጣውን ኃጢአት ኢየሱስ በቀራንዮ መስቀል በመሞት ምን አደረገ? አወራረደ፣ ከፈለ። የኃጢአት ዋጋ ተከፍሏል፣ አለቀ። ካንተ የሚጠበቅብህ አንድ ነገር ነው፣ በኢየሱስ ማመን ብቻ፣ የጌታን የኢየሱስን ስም መጥራት ብቻ። እግዚአብሔር መዳንን ቀላል አድርጎታል። አያችሁ፣ ኢየሱስ የንጉሥ ዳዊት ዘር ሆኖ እያለ የተወለደው በቤተ መንግሥት አይደለም። የተወለደው በበጎች ግርግም ነው። ለምን? ኃጢአተኛ ሰው፣ ደካማ ሰው፣ ቤተ መንግሥት የመግባት እድል የሌለው ሰው ሁሉ እንዲያገኘው። መጀመሪያ ኢየሱስን ያገኙት እረኞች ናቸው። አያችሁ፣ እረኞች ናቸው። መላእክት ክርስቶስን ሰበኩ። ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። ዛሬ በዳዊት ከተማ መድኃኒት እርሱም ጌታ ክርስቶስ የሆነ ጌታ ተወልዶላችኋል። ክብር ለኢየሱስ ይሁን። አያችሁ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ጌታ ተወልዶላችኋል። ኢየሱስ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች። ከኢየሱስ ውጪ ለዓለም ሁሉ ሕዝብ ደስታ መሆን የሚችል ሌላ ፍጥረት የለም፣ ሌላ አካል የለም። እሱ ፈጣሪ፣ እሱ አምላክ ሰው ሆነ። አያችሁ፣ ያኔ ገነት ውስጥ አዳም ኃጢአት ሰርቶ ከገነት በተባረረ ጊዜ የአዳም ራቆትነት አዳም በሰራው ልብስ መሸፈን አልቻለም። እርቃኑ እሱ ከቅጠል ባዘጋጀው ግልድም እርቃኑ መሸፈን አልቻለም። እግዚአብሔር ኃጢአትን የሰራ አዳም ሆኖ እያለ ኃጢአት ያልሰራውን እንስሳ በማረድ የአዳምን እርቃን ሸፍኖ ነው ከገነት ያባረረው። እሱ እንስሳ አዳምን ከገነት ከመባረር አላዳነው። ዛሬ ግን ከድንግል ማርያም በበጎች ግርግም ተወልዶ በቀራንዮ መስቀል የታረደው የእግዚአብሔር በግ የሆነው ኢየሱስ ክርስቶስ ወደ ገነት ተመልሰን ለመግባታችን ምክንያት ሆነ። ምክንያቱ ክርስቶስ ነው። መላእክት መጥተው የሰበኩት ክርስቶስን ነው። መላእክት የሰበኩት ክርስቶስን ነው። ድንግል ማርያም የሰበከችው ክርስቶስን ነው። እንዲህ በማለት ነፍሴ ጌታን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር በአምላኬ ሐሴት ታደርጋለች አለ። ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች አለ። አያችሁ፣ የምላችሁን ሁሉ አድርጉ አለች። ክብር ለኢየሱስ ይሁን።
ማርያም ክርስቶስን ሰበከች። መጥምቁ ዮሐንስ ክርስቶስን ሰበከ። መላእክት ክርስቶስን ሰበኩ። እግዚአብሔር አብ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ ልጁን ሰበከ። እኛ ግን ዛሬ ሌሎችን እንሰብካለን። ሙሴ ስለ እርሱ ጽፏል። ነቢያት ስለ እርሱ ጽፈዋል። ዛሬ ሰምታችኋል። እኔም አብ የመሰከረለትን፣ ድንግል የመሰከረችለትን፣ መላእክት የመሰከሩለትን ጌታ ኢየሱስ ክርስቶስን ወዳጆቼ ለእናንተ ያስተዋውቃለሁ። ያለ ኢየሱስ ክርስቶስ ይህ ቀን አልፏችሁ አይሂድ። የእግዚአብሔር ቃል በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ። እነሆ የተወደደ ሰዓት አሁን ነው፣ የመዳንም ቀን አሁን ነው ይላል። እግዚአብሔር ስለ ክርስቶስ የምናገርበት ቀን ለእናንተ የተወደደ ሰዓትና የተወደደ ቀን ነው። የመዳን ሰዓት፣ የመዳን ሰዓት፣ የደስታ ቀን። ዛሬ ደስተኞች እንድትሆኑ የደስታ ሁሉ ምንጭ የሆነውን ክርስቶስን ይዛችሁ ወደ ቤታችሁ ግቡ። ኢየሱስ በእናንተ ልብ ማደሪያ አይጣ። ያኔ ግርግም ያደረው ጌታ፣ በእንግዶች ማረፊያ ስፍራ ያጣው ጌታ ዛሬ በልባችሁ ስፍራ አይጣ። ኢየሱስ ክርስቶስ ወዳጆቼ በልባችሁ በእምነት አድሯል ወይ? ወይስ ሌሎች አካላት ናቸው ያደሩት? ሌሎች አካላት ካደሩ ውሽሞቹን አውጡ። ባለቤቱ ወደ ልባችሁ ይግባ። ሙሽራው ኢየሱስ ወደ ልባችሁ ይግባ። ቤተ ክርስቲያን የእርሱ ሙሽራ ናት፣ በቅርቡ ትነጠቃለች። ኢየሱስ ክርስቶስ በቅርቡ ይመጣል። በኢየሱስ ያመኑትን ወዳዘጋጀላቸው ስፍራ ይዟቸው ለመሄድ ይመጣል። ባላመኑበት ግን ለመፍረድ ይመጣልና ወዳጆቼ የፍርዱ ሰዓት ሳይደርስ በፊት በዚህ በምሕረት ዘመን በኢየሱስ ክርስቶስ በማመን መዳንን አግኙ። ለመዳን ምን ላድርግ የምትሉ ኢየሱስ ጌታ እንደሆነ ብቻ በአፋችሁ መስክሩ። እግዚአብሔር ክርስቶስን ከሙታን እንዳስነሳው በልባችሁ እመኑ። ሰው በአፉ መስክሮ ይድናልና በልቡም አምኖ ይጸድቃል ይላል። ጽድቅ በእምነት የሚገኝ እንጂ በመልካም ስራ የሚገኝ አይደለም። ሰው በክርስቶስ ካመነ በኋላ መልካም ስራ መስራት ይችላል። የመዳን ጽድቅ የሚገኘው በክርስቶስ በማመን ነው። በክርስቶስ ያላመነ ሰው የትኛውንም መልካም ስራ ብሰራ ወዳጆቼ የእግዚአብሔርን መንግሥት ወራሽ መሆን አይችልም። የእግዚአብሔር መንግሥት የሚወረሰው በክርስቶስ ነው። ኢየሱስ ክርስቶስ የእግዚአብሔር ልጆች ያደርገናል። ልጁ የእግዚአብሔር ልጆች አደረገን። የትኛውም ነቢይ እኛን የእግዚአብሔር ልጅ የማድረግ ብቃት የለውም። የትኛውም መልአክ እኛን የእግዚአብሔር ልጅ የማድረግ ብቃት የለውም። ከድንግል ማርያም የተወለደው የእግዚአብሔር ልጅ ኢየሱስ ክርስቶስ ግን የእግዚአብሔር ልጆች አደረገን። ወዳጄ በኢየሱስ ስታምን የእግዚአብሔር ልጅ ትሆናለህ። በኢየሱስ ስታምኚ የእግዚአብሔር ልጅ ትሆኛለሽ። በኢየሱስ ክርስቶስ ያላመነ ሰው ግን የእግዚአብሔር ልጅ መሆን አይችልም። የመንግስቱ ወራሽ መሆን አይችልም። መንግሥተ ሰማይ ከሞት በኋላ በሚባል ነፍስ ይማር አትገኝም። አሁን በሕይወት እያለህ በክርስቶስ ስታምን አሁኑኑ ዜግነትህ ሰማያዊ፣ ልጅነትህ የእግዚአብሔር፣ ወራሽነትህ መንግሥተ ሰማይ ይሆናል። ጌታ ኢየሱስ ክርስቶስ ዛሬ በእምነት በልባችሁ ይወለድ። ያኔ በግርግም ከድንግል ማርያም የተወለደው ክርስቶስ ዛሬ በክርስቶስ ኢየሱስ አምናችሁ በልባችሁ ይወለድ። ኢየሱስ ወደ ልባችሁ ይግባ። ኢየሱስ ሲገባ ጽድቅ ወደ ቤታችሁ ይገባል። የዘላለም ሕይወት ወደ ቤታችሁ ይገባል። የእግዚአብሔር ልጅ የመሆንን ስልጣን ታገኛላችሁ። ገሃነም የማይበላውን ሰማያዊ አካል ትለብሳላችሁ። ከሞት በኋላ ካለው ጥፋትና ገሃነመ እሳት ትድናላችሁ። ኢየሱስ ያድናል። ሌላ አዳኝ የለም። ኢየሱስ ያድናል። ኢየሱስ መድኃኒት ነው፣ የኃጢአት መድኃኒት። በመገረፉ ቁስል ተፈወሳችሁ ይላል። የኢየሱስ ክርስቶስ ቁስል የምታፈርበት ቁስል አይደለም፣ የተፈወስኩበት ቁስል ነው። ዛሬ የኃጢአት ደዌ ያለባችሁ፣ የሱስ ደዌ ያለባችሁ፣ እርግማን ውስጥ የምትገኙ፣ በሽታ ደዌ ውስጥ የምትገኙ፣ የጌታዬ የኢየሱስ ክርስቶስ ሰውነት የተተለተለው የተገረፈው እኔንና እናንተን ለመፈወስ ነው። ክቡር የእግዚአብሔር ልጅ፣ ከመታረድ የሚያድን፣ ከሞት የሚያድን፣ ከመቅሰፍት የሚያድን ደም ያለው ጌታ ይጠራችኋል። ደም ያለው ጌታ፣ በደሙ ቤታችሁን ከመቅሰፍት ከጥፋት የሚያድን ደም ያለው ጌታ፣ ልጆቻችሁን ከጥፋት የሚታደግ፣ የሞት መልአክ ወደ ሕይወታችሁ እንዳይቀርብ የሚያደርግ የጌታ የኢየሱስ ክርስቶስ ደም ይጠራችኋል።
ክቡር ደም ይጠራችኋል። ወንበዴውን፣ ነፍሰ ገዳዩን እውነት እውነት እላለሁ ዛሬ ከኔ ጋር በገነት ትሆናለህ ያለው ደም ያለው ጌታ ይጠራችኋል። በኢየሱስ መሆን ማለት ከኢየሱስ ጋር በገነት መሆን ማለት ነው። በኢየሱስ መሆን ማለት ሃይማኖት የመቀየር ጉዳይ አይደለም። እኔ ሃይማኖትም ሰባኪ አይደለሁም፣ ኢየሱስን ነው የምሰብከው። ክርስቶስ ደግሞ ጴንጤም አይደለም፣ ክርስቶስ ኦርቶዶክስም አይደለም። ክርስቶስ አምላክ፣ አዳኝ፣ ጌታ፣ ገዢ፣ ታዳጊ፣ አማላጅ፣ በቀራንዮ መስቀል በደሙ ከአባቱ ጋር የሚያስታርቅ አስታራቂ ነው። በአስታራቂያችሁ በኢየሱስ ክርስቶስ እመኑ። እግዚአብሔር በክርስቶስ አምናችሁ እንድትድኑ ጸጋውን ያብዛላችሁ። የጸጋ ሁሉ አምላክ እግዚአብሔር ዛሬ በልጁ በኢየሱስ ክርስቶስ ወደ ቤታችሁ ይግባ። የታመማችሁ በጌታ በኢየሱስ ክርስቶስ ስምና ስልጣን ፈውስ ይሁንላችሁ። የትኛውም ደዌ ለቋችሁ ይሂድ። የትኛውም አጋንንታዊ ስራ ከሕይወታችሁ ላይ የፈረሰ ይሁን። የትኛውም ዲያብሎስ በእናንተ ላይ ያስቀመጠው ኃጢአት ያመጣው እርግማን ከላያችሁ ላይ የተነሳ ይሁን። ይህ እኔ የምሰብከው ወንጌል ከኃጢአት ብቻ ሳይሆን ከሥጋ ደዌም ይፈውሳልና የትኛውም ሕመም ያለባችሁ በጌታ በኢየሱስ ክርስቶስ ስም ፈውስ ያግኛችሁ። የጌታን ስም የሚጠራ ሁሉ ይድናልና የጌታን ስም ጠርቻለሁና በእምነት በጌታ በኢየሱስ ክርስቶስ ስም መዳን ይሁንላችሁ። እግዚአብሔር በክርስቶስ ይባርካችሁ። ቀንበር ከምድራችን ላይ ይወገድ። ደም አፋሳሽ መንፈስ ይመታ። የኢትዮጵያውያን ምርኮ ይመለስ። የእግዚአብሔር ሰላም በጌታ በኢየሱስ ክርስቶስ ስም ይብዛላችሁ። የሰላም አለቃ፣ የሰላም አዛዥ፣ የሰላም ባለቤት የሆነው ክርስቶስ ሰላምን ወደ ቤታችሁ ይዘዝ። የትኛውም የሚፈልጋችሁ ክፉ የተመታ ይሁን። የትኛውም የሚፈልጋችሁ ጨለማ በኢየሱስ ክርስቶስ ስም ለቋችሁ ይሂድ። የሞት መጋረጃ ይነሳ። በላያችሁ ላይ የታወጀ የጥፋት አዋጅ ይከልከል። የእግዚአብሔር የማዳን እጁ በልጁ በጌታ በኢየሱስ ክርስቶስ ስም ወደ ሕይወታችሁ ይግባ። እግዚአብሔር ዘላለማችሁን ይባርክ። በክርስቶስ ኢየሱስ ኢትዮጵያ ትባረክ። ትውልዷ ሁሉ የተባረኩ ይሁን። አገር ቤት ያሉ፣ ከዚህ አገር ውጭ ያሉ ኢትዮጵያውያን በያሉበት በጌታ በኢየሱስ ክርስቶስ ደም የተዋጁ ይሁኑ። እግዚአብሔር እናንተንና ልጆቻችሁን በልጁ በጌታ በኢየሱስ ክርስቶስ ደም ከመቅሰፍት ያድናችሁ። የእግዚአብሔር የማዳን እጁ በእናንተ ላይ ይገለጥ። እግዚአብሔር ይባርካችሁ። ተባረኩ።
ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል፣ ያድናል በሕይወት ያኖራል።
ሃሌሉያ።
ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል።
ሃሌሉያ። ሰላም ናችሁ? መርጋ እንዴት ናችሁ? ሁሉ ሰላም? ጌታ ይባረክ። ሰብኬ መስበክ እፈልጋለሁ የሚል ሰው ካለ መስበክ የምትፈልጉ ገብታችሁ መስበክ ትችላላችሁ።
ለዓለም ነፍሱን ነው የሰጠው ኢየሱስ። እስኪ አንተ ጫማ ውስጥ ጫማ
ገብታችሁ መስበክ የምትፈልጉ አንድ ቁጥር ጻፉ። ተባረኩ። እወዳችኋለሁ። እግዚአብሔር ጸጋውን ያብዛላችሁ።